የ2015 ሶፊ ማልት ታላቁ ሩጫ በኢትዮጵያ የበለጠ አስደሳች፣ ከድካምና ስትራፖ ነፃ እንዲሆን አስቀድማችሁ ቀላል የሆኑ የአካል ብቃት እንቅስቃሴዎችን እንድታደርጉ የልምምድ ምክሮችን አዘጋጅተናል። ሩጫን የአኗኗር ዘይቤው ለማድረግ ይህንን የ6 ሳምንት ልምምድ መሞከር መልካም አጋጣሚ ነው። ከልምምድ በኋላ ደግሞ መቼም ከልጅነት እስከ እውቀት የገብስን ውለታ ሁላችንም እናውቀዋለን። በተለይ በተለይ ከስፖርት መልስ ብዙዎች በሶን ተጎንጭተነዋል። አሁን ደግሞ ገብሱን ከቫይታሚንና ከካልሽየም ጋር ይዞ በድካም ወቅት ኃይል ጉልበት ለመሆን የተዘጋጀውን ሶፊ ማልት መጎንጨት አትርሱ። አሁን የልምምዶ ሁለተኛ ሳምንት ነው፣ ወይም የኔ የልምምድ ምክር ሁለተኛ ሳምንት ነው። ባለፈው ሳምንት ልምምዶን ቀስ ብለው እንዲጀምሩ መክሬ ወይም ተናግሬ ነበረ። የዚህ ሳምንት የምጨምረው ምክር የጀመርነውን ልምምድ ቀስ በቀስ እንድንገነባ ነው። በዚህ ሳምንት ለ30 ደቂቃ ቢሮጡና ቢራመዱ ወይም ሶምሶማ ቢያደርጉ በሚቀጥለው ሳምንት 40 ደቂቃ ከዚያም በሚቀጥለው 50 ደቂቃ ለመድረስ ይሞክሩ። ነገር ግን ደረጃ በደረጃ ይሁን። ሁልጊዜ እንደምለው ልምምድ ከአቅም በላይ አይሁን። ጥሩ አቋምን መገንባት ጊዜ ይወስዳልና ባለፈው ሳምንት ያልኩትን አይርሱ። ቀጣይነት ያለው ልምምድና ስፖርታዊ ስነ ምግባር አስፈላጊ ናቸው።
እየተዝናኑ ጤናውን ይጠብቁ። ታላቁ ሩጫ በኢትዮጵያ።